ሰንበት ትምህርት ቤቱ አመሰራረቷ እንግዲህ መናገር ያለብን ብዬ የማስበው እኔ ካለሁበት ወይም ደግሞ እኔ ከገባሁበት ጀምሮ ነው መናገር የምችለው። ሰንበት ትምህርት ቤቷ 1997 ላይ ቀኝ ቦታው እዚህ አሁን ያለችበት ደብር ላይ ሲመጣ እንደ ማንኛውም ምዕመን ድምፄን ለመስጠት ወይም ደግሞ እንደ ኦርቶዶክስ ተዋሕዶ ልጅነት አባል ልጅ ነኝ ለማለት ነበር የመጣሁት። ይህም ማለት ምንድነው? መቀኝቷ እንደተቀመጠ እንዳረፈ በቦታው ላይ ይፍረስ የሚል ብዙ እንትኖች ነበሩበት እና ስለዚህ ያ ነገሮች እንዳይሆኑ ከመሆኑ በፊት የእኛም ድምፅ መስጠት መኖር አለብን። እኛም እንደ አንድ የኦርቶዶክስ ልጅ አባልነት አለን ለማለት ነበር የምንመጣውና የምንመላለሰው። በዛን ሰዓት ግን ምንድን ነበረ የማስበው፣ እንደ ሰንበት ትምህርት ቤት ማለት እንደ ለቤተ ክርስቲያን እንደ ጀርባ አጥንት ናትና ያችን ነበር የማስበው እና ሰንበት ትምህርት ቤት የት አለ፣ ለምንድን ነው እነሱ የት ሄዱ የሚል ውስጤ ይጠይቀኝ ነበር። እና በጠዋት እንመጣለን፣ ቀን እንመጣለን፣ እናመሻለን። ይህ ሁሉ የምናደርገው ምንድነው? ለሰንበት ትምህርት ቤት ሳይሆን ለደብሩ ነው። ይህንን የምናደርገው በቃ ቤተ መቀኟ እንዳትፈርስ፣ አፍራሽ ኃይል ቢመጣ ደግሞ እንድንቆጠር እንድንበዛ ለማለት ነበር የምንመላለሰው። በወቅቱ ግን በዛ ሰዓት በምመጣበት ሰዓት ሰንበት ትምህርት ቤት የት አለ እያልኩኝ በማይበት ሰዓት ሁለት ሶስት ሆነው አያቸዋለሁ። ከዛ በመጨረሻ ሰዓት ግን ቆይ የሰንበት ትምህርት ቤት የለም ማለት ነው እስከሚውስ ምንድን ነው የሚለው ጥያቄ ፈጠረብኝና ቁጭ ብለው የማያቸው ልጆች ጠየኳቸው። ሰንበት ትምህርት ቤት ናቸው ስላቸው አዎ። ስለዚህ ሰንበት የት አሉ ሌላው ስላቸው የለም፣ የሚመጣም አለ የሚቀርም አለ። ስለዚህ በጥሩ ነገሮች የሚሄዱበት ስላልሆነ በቃ እኔም እንደ አንድ ሰንበት ትምህርት ቤት አባልነት መቀጠል እፈልጋለሁ። ስለዚህ መቼ ነው የምንገኘው ስል ሰዓቱን ጊዜው ሰጡኝ። ስንመጣ ሁላችንም አባል ሰብስበን ይዘን እንድንመጣ ተነጋግረን ተለያየን። በቀጠሯችን ሰዓት ግን ስንመጣ አሁንም በጣም ትንሽ ልጆች ነው የመጡት። እና እነዛ ልጆች ቁጭ ብለን በማመስገን ሌላውን አባል መሰብሰብ እንችላለን በማለት እነሱን ያዝን። እናመሰግንና መጨረሻ ላይ ተወያይተን ነገ ምን እንሰራለን የሚለውን ነገሮች እየተነጋገርን በዛ እንለያይ ነበር። እንዲህ በምንልበት ሰዓት ግን እግዚአብሔር ይመስገን በምን አገልግሎት ማገልገል ሳይሆን ማመስገን ባለብን ልክ እያመሰገንን ስንሄድ ግን እየበዛ እየበዛ መጣ። በዛ ቀጠለ።
በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ በወረዳ 7 በቤተል ሰፈር በልዩ ስሙ ሰፈረ ኢዮር ላይ ይገኛል። የደብረ ኢዮር ቅዱስ ሚካኤል የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። ይህ ቤተ ክርስቲያን በ1996 ዓ.ም ግንቦት 1 ቀን ተመሰረተ። በወቅቱ የደብረ ኢዮር ቅዱስ ሚካኤልና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በቄስ መብራቱ፣ ቄስ ዘላለም፣ ቄስ ይሁን፣ አባ ገብረ ማርያም እንዲሁም ከምዕመናን ደግሞ አቶ ሰፈፈ ሻሎም እና አቶ ታደሰ ኃይሌ በተጨማሪም ከሌሎች ምዕመናን ጋር በመሆን ቤተ ክርስቲያን ለመመስረት የሚያስፈልገውን መመሪያ ሰኔ 5 1994 ዓ.ም ከሀገረ ስብከት ጽሕፈት ቤት በመቀበል 600 የሚሆኑ ሕዝበ ክርስቲያን ፌርማ በማሰባሰብ ጥቅምት 29 1995 ዓ.ም በዕለተ ቅዳሜ ቤተ ክርስቲያን ለመስራት ተስማሙ። ታዲያ ከዚህ በኋላ ለቤተ ክርስቲያን መስሪያ የሚሆኑ ቆርቆሮ፣ ሚስማርና ማጠሪያ እንጨት አዘጋጅተው ለመስራት ቢሞክሩም ሕገወጥ በማለት የአካባቢው ፖሊስ ካፈረሰው በኋላ ለ6 ቀን እንዲታሰሩ አድርጓል። ከ6 ቀን በኋላም በዋስ ተለቀዋል። መለቀቃቸውን ተከትሎ አቤቱታቸውን ወደ አዲስ አበባ ሀገረ ስብከትና የአዲስ አበባ መሬት አስተዳደር አቀረቡ። በወቅቱ የነበሩ የሀገረ ስብከት ስራ አስኪያጅ የሆኑ አቡነ ሳሙኤል ለመሬት አስተዳደሩ ሕዝበ ክርስቲያኑ አምልኮተ እግዚአብሔር የሚፈጽምበት ቤተ ክርስቲያን ባለመኖሩ እየተቸገሩ በመሆኑ የቤተ ክርስቲያን መስሪያ ቦታ እንዲሰጣቸው በማለት በተደጋጋሚ ጊዜ እንዲጻፍ ቢያደርጉም መሬት አስተዳደሩ ግን ፈቃደኛ አልነበሩም። ከዚያም የካቲት 29 1996 ዓ.ም አሁን ቤተ ክርስቲያኑ ባለበት ቦታ ላይ ግምቱ 6000 የሚያወጣ መቃኞ ቤት ከነ ቤተልሔሙ ተሰርቶ ቢጠናቀቅም የካቲት 30 ቀን 1996 ዓ.ም ከጠዋቱ 3 ሰዓት ሲሆን ቀበሌና ፖሊስ አፍራሽ ግብረ ኃይል በማምጣት ካፈረሱ በኋላ ንብረቱን በመውሰድ በድጋሚ ለእስር ተዳርገዋል። ከ15 ቀናት በኋላም አቶ መስፍን ኪዳኔ በተባሉ ምዕመን መልካም ፈቃድ በግላቸው መሬት ላይ አቶ ሰፈፈ ሻሎምና አቶ ታደሰ ኃይሌ እንዲሁም ከካህናት ጋር በጋራ ገንዘብ በማሰባሰብ ቆርቆሮ፣ ሚስማር፣ እንጨት በመግዛት ለሶስተኛ ጊዜ መቃኞ ቤቱን ከነ ቤተልሔሙ በመስራት ታቦተ ሕጉ በሀገረ ስብከት ትእዛዝ አባ ሀረገወይን በሚባሉ ታላቅ አባት ተባርኮ ሊገባ ችሏል።
ስያሜው የተሰጣት በወቅቱ ታች ቤተክርስቲያኑ የነበረበት የመጀመሪያው አካባቢ ሰው ቤት ላይ ነበረ ቤተክርስቲያኑ የነበረው እና ከዛ ተነስተን እዚህኛው ጋር ስንመጣ አንድ አባት ነበሩ። ስማቸውም በወቅቱ አላስታውሰውም እና እሳቸው ናቸው ሆህተ ብርሃን ብለዋት ነበር። ማለት እንደዚሁ ዝም ብሎ አገልግሎት ላይ እያለን ማለት ነው። ከዛ በሚቀጥለው ግን በስነ ስርዓት ለምን መውጣት አይችልም? አብዛኛው አባላትም ደግሞ ከዛ በዛ ስያሜ ውስጥ የነበሩ አባላቶች ስላወጡ ስያሜዋን የያዘም የለም ነበረ። ከዛ በወቅቱ በቃ በስነ ስርዓት ለምን አይወጣም በሚል ይህ ትልቁ አዳራሽ አሁን የምንገለገልበት ትልቁ አዳራሽ ሲሰራ አባታችን አባ ኃይለ ገብርኤል ነበሩ። እሳቸው ናቸው በስነ ስርዓት ፕሮግራም አድርገን ጠርተናቸው ጉባኤ ተዘጋጅቶ እዛ ላይ ስብሐተ ነግህ በሚል ሰይመዋታል እና ስያሜዋ ከዛ ጀምሮ ያለ ነው።
የቤተል ደብረ ኢዮር ቅዱስ ሚካኤል ቤተክርስቲያን እንዲህ ባለ መልኩ ከተመሰረተ በኋላ ሰኔ 12 የቅዱስ ሚካኤል ዓመታዊ ንግስ በዓል ሲከበር ደብሩ አካባቢ የነበሩ በጎ ፈቃደኛ ወጣቶች በራሳቸው በመነሳሳት በመዘመር ታቦቱን አጅበው አክብረው ተበተኑ። ለሁለተኛ ጊዜ ለህዳር ቅዱስ ሚካኤል በዓል ተሰብስበው በዓሉ ከተከበረ በኋላ የአጥቢያ ወጣቶችና የደብሩ ዲያቆናት ሰንበት ትምህርት ቤት መመስረት እንዳለበት ስላመኑ በየሰፈሩ ያሉትን ወጣቶች በመሰብሰብ ሰንበት ትምህርት ቤት እንዲጀመር በማድረግ ታህሳስ 3 1997 ዓ.ም ከቀኑ 8 ሰዓት 36 ልጆች ተገኝተው ስብሰባ በማድረግ በወቅቱ ዲያቆን ዮሐንስ ገበየው የሰንበት ትምህርት ቤቱ ሰብሳቢ፣ ፀሐይ አለሙ የሰንበት ትምህርት ቤቱ ጸሐፊ፣ ዲያቆን ህሩይ ገብረ መድህን የሰንበት ትምህርት ቤቱ መዝሙር ክፍል በመሆን ሰንበት ትምህርት ቤቱ ተመሰረተ።
የመማሪያ ቦታ ብዙ ቦታዎች ነበሩ። አሁን ከምታያቸው ብዛት ያላቸው የቆርቆሮ ቤቶች አሏት። ነገር ግን በዛን ጊዜ አሁን የተሰራበት መጠለያ ረጅም መጠለያ አይታችሁት ከሆነ ረጅም መጠለያ፣ አጭር አጠር ያለች መጠለያ ነበረች። እዚህ ቤተክርስቲያኑ ከዛኛው ቤት ወደዚህ ከመጣ በኋላ ነው መጠለያ ውስጥ እዛ ቅድም እንደነገርኳችሁ ብሎኬት የተጀመረ ብሎኬት ውስጥ ነበር የምንማረው። ከዛ ግን እዚህ ደግሞ የቤተክርስቲያኗ መጠለያ ነበረች። እዛ ውስጥ ነበረ የምንማማረው። ከዛ ባሻገር በወቅቱ አሁን ይኑር አይኑር ባላቅም በወቅቱ ሰንበቴ ነበረ። እነ መምህር ዘገየ እነ ሳምሶን የሚባሉ ወንድሞች እህቶች ያሉበት ሰፊ ሰንበቴ ያለና እዛ አሁን በፊት ልማት ክፍሉ የደብሩ ልማት ክፍል እስከሚጠቀምበት እዛ ነበረ። እዛ ተገልግለናል። ከዛ ባሻገር ትልቁ አዳራሽ ነው ስንማር የነበረው። ያው እንዴት ተመረጠ ለሚለው ያው በእግዚአብሔር ፈቃድ ነው። ቦታዎቹ እንዴት ተመረጡ በእግዚአብሔር ፈቃድ እግዚአብሔር ያለው ስለሚሆን እነዚህ አራት ቦታዎች ላይ ሰንበት ትምህርት ቤቷ ስትማር ስታስተምር ቆይታለች ማለት ነው።
ሰንበት ትምህርት ቤቷ አገልግሎቷን በወቅቱ 12 መቋሚያ እና 12 ጸናጽል በመያዝ ሰኔ 12 1997 ዓ.ም ውእቱ ሚካኤል የተሰኘውን ወረብ በማቅረብ የመጀመሪያውን አገልግሎት ሀ ብላ የጀመረች ሲሆን አሁን ላይ ሰንበት ትምህርት ቤቷ ዘርፈ ብዙ የሆኑ አገልግሎቶችን እያከናወነች ትገኛለች። ከዚህም ውስጥ ተጠቃሽ የሚባሉት በህፃናትና አዳጊ፣ በመዝሙር ክፍል፣ በትምህርት ክፍል፣ በስነ ጥበባት ክፍል፣ በልማት ክፍል፣ በግንኙነት እና ንብረት ክፍል እንዲሁም በተጨማሪ ሌሎች ክፍላት ላይ በርካታ ስራዎች እየተሰሩ ይገኛሉ።
በዛን ጊዜ ወጥቶ የነበረውን እቅድ እና ስራ፣ ትምህርትን፣ መዝሙርን እና ሌሎች አገልግሎቶችን እንዴት እንደነበረ ቀደምት አባላት እንዲህ ባለ መልኩ ይገልጹታል።
የምንሰጥ የነበረው እግዚአብሔር ይመስገን ብቻ ያለፍንበት በወቅቱ የነበርነው ልጆች በብዛት ከሰንበት ቤት ከተለያየ ሰንበት ቤት የመጣን ነበረን እና ሰንበት ቤት በምትመስለው ነገር ወይም ደግሞ ሌላው ማንኛውም ሰንበት ቤት መቀጠል ባለበት እንድትቀጥል ሁሉ ነገሮችን የተስተካከለ ነገር ነበር። ለምሳሌ ትምህርት የነበረው ትልቅ ደብራት እንደሚሰጠው ኮርስ ነበረ። እነዛን ኮርሶች እንደውም በጣም ደስ በሚል አሁን አለው በምለው ልክ ሳይሆን የበለጠ እንደነበረ ማስታወስ። ስለዚህ የሚመጡት የነበሩት ከደብረ አሜን፣ ከጻድቁ ከአቡነ ተክለ ሃይማኖት ደብር፣ ከደብረ አሜን፣ ከደብረ ገሊላ፣ ከቅዱስ አማኑኤል የሚመጡ መምህራኖች ነበሩና በእነዚህ ነበር ኮርሱን እንሰጥ የነበረው። ኮርሱን የሚሰጠው ተከታታይ ኮርስ ነበረ። ስነ ምግባርን አስቀንብሎ በስነ ምግባር ታንጸው ኮርሶችን ተምረው ቤተክርስቲያን ሰንበት ትምህርት ቤታችን ትልቅ ደረጃ እንድትደርስ ትክክለኛ ኮርስ ነበር ይሰጥ ነበር። መዝሙር ግን ከሌላ ደብር አላመጣንም። ያላመጣንበት ምንድን ነው? የነበሩት ልጆች ከተለያየ ቅድም እንዳልኩ የተለያየ ደብር ስለመጡ በመዝሙር ላይ ምንም አልተቸገርንም። የራሳችን ልጆች ነበር የሚያስጠኑ። ዲያቆናትም አባቶቻችንም ደግሞ የደብሩ ያስጠኑ ነበር።
የስብሐተ ነግህ ሰንበት ትምህርት ቤት እንዲህ ባለ መልኩ ተመስርታ በርካታ አገልግሎቶችን እያከናወነችበት በነበረ ጊዜ መቼም ለመልካም ስራ የማይተኛ ጠላት ብዙ ፈተናዎችን ሊያሰናዳ እንደሚችል ይታወቃል። በመሆኑም በዚያን ጊዜ ምን አይነት ተግዳሮቶች ገጠሟት? እንዴትስ ይህቺ ድንቅ ሰንበት ትምህርት ቤት አለፈቻቸው?
በወቅቱ ትልቁ ተግዳሮቶች የነበሩት አንደኛ ሰፈሩ አዲስ እንደመሆኑ መጠን የአባላት ቁጥር አለማግኘት፣ ህጻናት እንኳን በወቅቱ እንደው የእውነት ለመናገር እዚህ ሰፈር አብዛኛው ተመሳሳይ አይነት level ላይ የነበረ እንትን ነበር ተማሪዎች የነበሩት እና ልክ ከስምንተኛ በኋላ የነበሩ ልጆች ናቸው የነበሩት። አብዛኛው የሚያገለግሉት 2 ዓመት 3 ዓመት ነበረ። ከዛ በኋላ ወደ ዩኒቨርሲቲ ወይም ደግሞ preparatory የሚባል ነበር። በዛ ሰዓት ሲገቡ አይመለሱም ወደ እና ድጋሚ አዲስ አባል ፍለጋ ነበር የምንሄደው እና ትልቁ ተግዳሮታችን እሱ ነበር። ሁለተኛው ነገር ደግሞ የሰዓት ጉዳይ፣ አብዛኛው ፕሮግራማችን ከሰዓት ነበረ። ከሰዓት ደግሞ አብዛኛውን እሑድ እሑድ በተለይ ቤተሰብ አብሮ የሚያሳልፍበት ጊዜ ነበር እና ያለችዋን ሰዓት ከቤተሰብ ጋር ማሳለፍ ስለሚፈልጉ አብዛኛው ተማሪ ይቀራል። እሱን በመነጋገር እሑድን ወደ ጠዋት አመጣ ነው። ቅዳሜ ግን ባለው እስካሁን ድረስ በሱ ደረጃ መሰለኝ ይሰራል።
የስብሐተ ነግህ ሰንበት ትምህርት ቤት ከዓመታት በኋላ በብዙ ውጣ ውረዶች አልፋና ተቋቁማ በርካቶችን አስተምራ ብዙዎችን በስርዓተ ቤተ ክርስቲያን ሞሽራ የቀሩትን በቤተ ክርስቲያን ትምህርት አንጻ በድቁና እንዲያገለግሉ ያደረገች የበረከት ቤት ነች። ይቺ ሰንበት ትምህርት ቤት አሁን ያለችበትን እየሰጠች ያለችውን አገልግሎት እንዲሁም አጠቃላይ ሁኔታ የሰንበት ትምህርት ቤቷ ሰብሳቢ እንዲህ ይናገራሉ።
በአሁኑ ሰዓት ዘርፈ ብዙ ስራዎችን እየሰራች ትገኛለች። ከህፃናት እስከ ወጣቶች ድረስ ያለውን ስራዎች የውስጥ ስራዎችን ይሰራል፣ የውጭም ስራዎችም ይሰሩ። ከውጭ ስራዎች ከሚሰሩት ውስጥ አንደኛው እንደ ዝማሬ አገልግሎት እንሰጣለን። ከዛ ውጭ ደግሞ የአዳዲስ ለተቋቋሙ ሰንበት ትምህርት ቤቶች ደግሞ እገዛ የማድረግ ስራዎችን እንሰራለን። እንዲሁም የበጎ አድራጎት ስራም እንደ አቅማችን እንሰራለን። በተለይ በዓላት በደረሱ ቁጥር በጎ አድራጎት ስራዎችን የመስራት ነዳያንን የማስፈሰክ ስራዎችን እንሰራለን። የውስጥ ስራዎች ላይ ደግሞ የስርዓት ትምህርት የማስተማር በዘንድሮ የጀመርነው ስርዓት ትምህርትን የመዘርጋት ስራ እየሰራን ያለ ነው። ከዛ በተጨማሪ ደግሞ የሰንበት ቤቱ ማደራጃ ያወጣውን መዋቅር መሰረት ደግሞ እሱን በማሻሻል ላይ እንገኛለን። የአብነት ትምህርትም በተወሰነ መልኩ እየሰራን ያለነው ስራዎች አሉ። ለምሳሌ ያህል ያው ትንሽም ቢሆን ሰርተንበታል። ወደ 30 የሚሆን ዲያቆናትን አፍርተንበታል። እንዲሁም አንድ ካህንም አፍርተንበታል ማለት ነው። በተወሰኑ መልክ ስርዓት ትምህርትንም ዘርግተን ዘንድሮ ወጥ በሆነ መልኩ እየሰራን ያለንበት ደረጃ አለ።
ህጻናትና አዳጊ በአሁኑ ሰዓት ላይ ብዙ አገልግሎቶችን በክፍሉ ላይ ይሰጣል። 8 አበይት ክፍላቶች አሉት በስሩ ማለት ነው። ከነሱም ትምህርት ክፍል አለ። በትምህርት ክፍል ውስጥ ስርዓተ ትምህርት ጀምረናል። በዚህ ዓመት ከአንደኛ ክፍል እስከ 10ኛ ክፍል ባለው በእኛ በህፃናትና በአዳጊ ክፍል ውስጥ ነው የሚማሩት። እንደ ትምህርት ክፍል እነሱን ትምህርቶች እንሰጣለን ማለት ነው። ክረምት ላይ ልጆችንም እየመዘገብን ልክ እንደዚሁ እስከ 17 ዓመት ባሉት እየተቀበልን እናስተምራለን ማለት ነው። ወደ መዝሙር ክፍል ስንሄድ በመዝሙር ክፍል አገልግሎት የክፍሉ የራሱ የሆነ አገልግሎቶች አሉት። የደብረ ታቦር አለ፣ የአዲስ ዓመት የዘመን መለወጫ የቅዱስ ዮሐንስ የእሱ አገልግሎቶች አሉ እና ደግሞ የደብራችን የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ የማታ ጉባኤ አገልግሎቶችን በእኛ በህፃናትና አዳጊ ነው የሚሸፈነው። እሱን እናገለግላለን። ሌላ የመስቀል በዓልንም በደብራችን ላይ በህፃናትና አዳጊ ክፍል የሚገለገለው በመዝሙር ክፍል ደረጃ እነሱን አገልግሎቶች እንሰጣለን። ያው የጥምቀትም እንዳለ ሆኖ ማለት ነው። ሌላ የግንኙነት ክፍል አለ። ግንኙነት ክፍል ያው የአባላቶችን ፋይል በስነስርዓት በዘመነ መልኩ አሟልቶ ሰንዶ የማስቀመጥ ስራ ነው እየተሰራ ያለው። ስነስርዓት ክፍል አለ። ወደ ስነስርዓት ክፍል ስንሄድ በክፍሉ ላይ ብዙ ስራዎች አሉ። የቁርባን እንደ ህፃናትና አዳጊ ክፍል ሁሌም በየወሩ መጨረሻ ከ12 ዓመት እስከ 5 ዓመት ያሉት ሁሌም እሑድ እሑድ የወሩ እሑድ መጨረሻ ይቆርባሉ። እንደ ህፃናትና አዳጊ ክፍል ደግሞ እንደ ጠቅላላ በዓመት አራት የቁርባን መርሃ ግብሮች አሉን። በሙሉ የህፃናትና አዳጊ ክፍል እስከነ አመራሩ እሱን ነገር ይካሄዳል ማለት ነው። ሌላ ወደ አባላት ጉዳይ ስንሄድ አባላት ጉዳይ ክፍል አለ። እሱ ክፍል ላይ የሚሰሩ ብዙ ስራዎች አሉ። ይሄ ምንድነው? የአባሉን ባለሙያውንና በመንፈሳዊ ህይወቱ ጠንክሮ እንዲሰራ ከቤተ ክርስቲያን ውስጥና ከቤተ ክርስቲያን ውስጥ ያለውን ማንነቱን የልጁን ደካማ ጎኑና ጠንካራ ጎኑን በመለየት ከወላጆች ጋር ግንኙነት በማድረግ እነዚህ ስራዎችን ይሰራል ማለት ነው። በሌላኛው ክፍል ቂርቆስ ክፍል ነው። ትልቁ ክፍላችን በህፃናትና አዳጊ ክፍል ቅዱስ ቂርቆስ ክፍል አለ። በእሱ ክፍል ላይ ሶስት ክፍላቶች አሉት በስሩ። እነሱም ኢዮር፣ ራማ፣ ኤረር ተብሎ ራሱን ችሎ ነው የሚንቀሳቀሰው። የራሱ መዝሙር ክፍል አለው፣ የራሱ ትምህርት ክፍል አለው። ሁሉም ነገር የተሟላለት ነው። በዛ ክፍል ላይ ቂርቆስ ክፍል እንደ ራሱ እንትን ይላል ማለት ነው። ኪነ ጥበብ ክፍልም አለው። የህፃናትና አዳጊ የራሱ በልጆቹ ባማከለ መልኩ ሁሌም ተዘጋጅቶ ለህፃናቶቹ በሚመጥን መልኩ ይሰራላቸዋል ማለት ነው። እነዚህን ይመስላሉ በክፍላችን ላይ ያሉት አገልግሎቶች ማለት ነው። ልማትና በጎ አድራጎትም አለ። እሱ ደግሞ ከተማሪዎች በመሰብሰብ ለበዓል የሚሆኑ ነዳያኖችን ለማስፈሰክ ምን ለማድረግ በክፍል ላይ እንደ በጎ አድራጎት ስራዎችን እሱን እንሰራለን ማለት ነው። ያ ክፍሉን አባላት በመሰብሰብ ደግሞ ለሰንበት ትምህርት መደጎሚያ ይሆን ዘንድ ጉዞዎች እያዘጋጀን አንዳንድ ቦታዎች ላይ እንሄዳለን ማለት ነው። በልማትና በጎ አድራጎት ክፍል ውስጥ እንደ ህፃናትና አዳጊ ክፍል ላይ አምና ከነበረን ላይ በዚህ ዓመት ወደ 228 ተማሪዎችን ጨምረናል። አምና ላይ 307 ተማሪ ነበር የነበረን። በቂርቆስ ክፍል በሚባለው ክፍል ላይ 160 ተማሪ ነበረ። ከናታኒም ክፍል እስከ ሐዋርያት ክፍል ባሉት ላይ ደግሞ 147 ተማሪ ነበረ። በአሁኑ ላይ ግን በቂርቆስ ክፍል 250 ገብተዋል። ወደ ላይኛው ስንመጣ ደግሞ ከዛ የተረፈው ቁጥር ተማሪ ወደ እነሱ ይሄዳል ማለት ነው። በአጠቃላይ 535 ተማሪዎች በህፃናትና በአዳጊ ክፍል ስር አሉን ማለት ነው። በክፍሉ ሰባት ክፍላቶች አሉ። እንደነገርኳችሁ ቅድም ቂርቆስ ክፍል ሶስት ክፍሎች አሉት። ቂርቆስ ኢዮር፣ ቂርቆስ ራማ፣ ቂርቆስ ኤረር ሶስት ክፍሎች አሉት። ከነሱ ደግሞ ከፍ ያሉት ከ12 ዓመት ከ11 ዓመት ወደ ላይ ያሉት ደግሞ ናታኒም፣ ነቢያት፣ አርድእት፣ ሐዋርያት አራት ክፍላቶች በክፍላችን ላይ ይገኛሉ ማለት ነው።
ከዚህ አስከትለን በዚህ ሰንበት ትምህርት ቤት ድንቅ ባለውለታዎች እነማን ነበሩ? ምንስ ነበር ድርሻቸው?
ሰንበት ትምህርት ባለውለታዎቹ መጀመሪያ የደብሩ አስተዳደር በጣም እናመሰግናቸዋለን። ለሁሉም ነገር በጣም ተባባሪ ናቸው። ሰንበት ትምህርት ቤት በጣም እንድታድግ በጣም ጥሩ መንገድ መሰረት እንዲይዝ በጣም ይገፋፉን ነበረ። ለምንጠይቀው ጥያቄ ሁሉ አይ ሳይሆን መልካምና ጥሩ መልስ ነበር የሚሰጡን። ሌላው ትልቁ እነዚህ ትልልቅ ደብራቶች ናቸው። በጣም በጣም ለምንም ነገር ለምሳሌ ስብከትን ኮርሱን በሚሰጡን ሰዓት ምንም አናወጣም፣ ትራንስፖርት አይጠይቁንም፣ ምንም አይሉን። ሰዓቱን ጠብቀው ጊዜውን ጠብቀው በምንፈልገው ሰዓት ነገሮች ይመጡ ነበር። እነዚህ ደብረ አሜንና ደብረ ገሊላዎች የደብረ ገሊላ ሰንበት ትምህርት ተማሪዎች ይመጣሉ እና ኮርሱን በእነሱ ነበር የሚሰጠን። የምንፈልገውን ነገር ሁሉ ይህን አድርጉልን፣ ይህን ሁኑልን ባልነው ልክ ሁሉ ያደርጉልን የነበሩት አንድ እነሱ ናቸው። እዚሁ ደብር ደግሞ አሁንም ያለ ሰው አለ። አሁን ኮሚቴ ላይ ያለ ይመስለኛል፣ ሳምሶን ጌታቸው። የመጀመሪያ ጊዜ ልብሰ ስብሐት ምንም በሌለ ሰዓት እኛ አስበን በቃ ይህንን ልናደርግ ነው ባልንበት ሰዓት ያደረገልን የመጀመሪያው ልብሰ ስብሐት ከለሩን ምረጡና የስፌቱን አይነት አምጡና የመጀመሪያውን ልብሰ ስብሐት ወደ በቁጥር ቁጥሩ ይህን ያህል ነው ባልልም የመጀመሪያው ልብሰ ስብሐት ያሰፋልን አስተባብሮ ጌታ እሱ ነው፣ ሳምሶን ነው። ሌሎች ብዙ አሉ። በተለይ የራሳችን አባል ልጆች አሉ። ቤተሰቦቻቸውን እንትን የሚሉ መስዋዕትነት በጣም ያስከፈሉልን አሉ። እነሱም ያው አባል ናቸው በማለት እንተዋቸው። እነዛ ግን ያው ከኛ ውጭ ስለሆኑ ነው እንጂ ትልቁና ትልቁ የራሳችን አባል ልጆች ናቸው።
ለዚች የእናት ልብ ላላት የደመቀች እንቁ ሰንበት ትምህርት ቤታችን ይህ ቢሆንላት እንዲህ ቢሆን የሚሉት የወደፊት ሀሳብና ምኞት ምንድን ነው?
እንግዲህ ሰንበት ትምህርት ቤቷ አሁን ያለችበት ደረጃ አለ። ከዚህ ተሽሎ ማለት መጀመሪያ የነበረችበትን ደረጃ እና አሁን ያለችበትን ደረጃ ስናየው በጣም ለውጥ አለ። በጣም በአባላት ቁጥርም ብዛት ከትምህርትም ከተለያዩ አንጻር በጣም ልዩነት አለው እና ወደፊትም ቢሆን ከዚህ የበለጠ ማለት እዚህ ያው አሁን አካባቢው ላይ በጣም ብዙ ምዕመናኖች አሉ። በዛ ተጓዳኝ ደግሞ የተለያዩ ሃይማኖት ተከታዮች አሉ እና በጣም ፈተና የበዛበት አካባቢ ነው ይሄ አካባቢ ማለት ነው። እና ከዚህ በላይ የምመኘው ምንድነው የበሰሉ በቃ በወንጌል የበሰሉ ልጆች አፍርታ ለአካባቢው ብርሃን የሚሆኑ ልጆችን ማፍራት እንድትችል ነው። በዲቁና ደረጃም እንደዛው ያለው ከካህናት ጋር ያለውን እንትን እንዳስጠበቀች እንድትቀጥል ነው የምፈልገው።
በስተመጨረሻም በስብሐተ ነግህ ሰንበት ትምህርት ቤት ቆይታ የማይረሳ ገጠመኞች ምን ነበሩ?
ሁለት ነገር ብቻ አልረሳቸውም። የመጀመሪያው እንትን የለንም ነበረ፣ ያው አዳራሽ ቤተክርስቲያን እንትን ምንም ነገር መስራት መንቀሳቀስም ስለማንችል መጠለያ የለንም ነበር እና አራት እንጨቶችን አቁመን ሸራ አድርገን የዝናቡ ገጠመኛችን በጣም መሽቶብን ያችን መጠለያ አንደኛ እንትኑ ቤተክርስቲያኗ ግቢ እንደምታዩት እንዳሁኑ ዛፍ የለውም። በጣም እልም ያለ ሜዳና ሜዳ ነው። ይሄ ምንድነው ትንንሽ ነገሮች ችፍርግ ነገሮች ምናምን ናቸው እንጂ ምንም ነገር የለውም ነበር እና መጠለያ የሚባል የለም። እና ዝናቦቻችንን አስመሽተው ቤተሰብ ድረስ እስኪፈልገን ድረስ አንወጣ። በጣም ኃይለኛ ዝናብ ነው። ያችን ላስቲክ ግን ተሰብስበን ቁጭ ብለን አንዱን ወንበር ቁጭ ብለንበት አንዱን ወንበር ገልብጠን ተቀምጠን ቤተሰብ ፍለጋ የመጣበት ሰዓት አንድ አለ። አንዱ ደግሞ ሰንበት ትምህርት ቤታችንን ለማስተዋወቅ ትልቅ ያደረግነው ነገር ምንድነው? እንትን ጉዞ ነበር። የመጀመሪያ ጉዟችንን ያደረግነው አቡነ ተክለ ሃይማኖት ደብረ ሊባኖስ ነው። በዛ ሰዓት ሄደንና እንዳሁኑ ስልክ የለም፣ በእንትን የምንልበት የለም፣ ከሰዎች ጋር contact የምናደርግበት የለም። እና ለሰንበት ትምህርታችን ይደግፋቸዋል ይልና አንድ ባለሀብት መኪናውን ይፈቅድልናል። የፈቀደልን normal መኪና የሚሳፈርበትን በዛ ሰዓት 20 30 ብር ነው መሰለኝ፣ በዛ ፈቀደልን። እኛ ደግሞ ሰንበት ትምህርታችንን ለማሳደግ 50 ብር አደረግና ምዕመኑን በአውደ ምሕረት አስነግረን የመጀመሪያው ጉዞ ጀመር። ያ ባለቤቱ የተነጋገርነው ምንድነው አብሮ ሄዶ አብረው ሊመለስ ነው። መኪናው እንደፈለግ ልንጠቀምበት ውስጥ ሁሉ ንብረቶቻችን እንደምናስቀምጥ ነበር የተነጋገርነው። በመጨረሻ ሰዓት ግን እሱ አልችልም፣ እኔ አልቻልኩም፣ መኪናውን ግን እፈቅድላቸዋለሁ ብሎ መኪናውን ፈቀደልን። ከዛ እዛ ስንደርስ መጀመሪያ እነዛ ሾፌሩና ረዳቱ ግን በጣም አስቸገሩ። በጣም ከመጀመሪያ ጀምሮ ምንድን ነው ያስቸገሩ? የጉዞ ሲባል በጣም ጭማሪ ያለው በትራንስፖርት ላይ ያቺ ገንዘብ ግን ሁልጊዜ በሚደረገው ዋጋ ስለነበረ በጣም ተናደው የመጡልን ወደ 8 ሰዓት ወደ 9 ሰዓት አካባቢ ነው። እኛ ግን የተነጋገርነው በጠዋት መጥቶ ተሳፍረን ሄደን ሁሉም አባሉም ሆነ ተሳፋሪው ምዕመኑ የፈለገበትን አድርጎ እንደውም ጸበል መጠመቅ የሚችል ተጠምቆ ወደ ገዳማት ሄዶ መጎብኘት ያለበትን ያን ሁሉ እንድናደርግ ነበር እንትናችን ሀሳባችን። ያን አደረግና ሄድን ነበር ያደረግነው። የነዛ ሾፌርና ረዳት ግን በጣም ነገሮቻችን ሁሉ አበላሹብንና ወደ 8 ሰዓት 9 ሰዓት አካባቢ መጡ። ስንሄድም መሸብን። ልክ እዛም ስንደርስ ንብረቶቻችን አውርደዋል። ምነው ስንል ዛሬ ሄደን አድረን ነገ ተሳፋሪ ነው ይዘን የምንመጣው፣ በዚህ ገንዘብማ መኪናችን አንሰጥም። ስልክ ቢኖረን ደውለን እንዲያደረጉ ብለን እንጠይቅ ነበር፣ እንናገር ነበር። ግን ስልክ ስለሌለ ምንም አላደረግን። እሻልና ንብረቶቻችንን አውጥተን አንድ ምንጣፍ አነጠፍንና ግማሾቻችን እየጠበቅን ግማሾቻችን ደግሞ በምንፈልግበት እየደረስን ያንን አደር። በማግስቱ ደግሞ ስንመጣ ልክ መንገድ ላይ መሀል ላይ ያቆመና ሙሉ ገንዘባችን ስጡን፣ መናኸሪያ ነው የምናራግፋቸው። እኛም እንዴ የተነጋገርነው እዛው ደብራችን ድረስ ነው፣ አይሆንም አለ፣ በፍጹም አለ። ከዛ እኛም በዛ ሰዓት እኛም ተከፋፈልን። ግማሹ ጨመረልን፣ ግማሹ በቃ በጣም ብዙ ነገር ተደረገ። ሁላችንም እንረጋጋለን እና በዚህ አጋጣሚ ወንደሰን ነበረ የፕሮግራሙ አስተባባሪ፣ እኔ እና እሱ ወረደ።
እኔና እሱ ራሱ መጀመሪያ ተስማምተን በነበርንበት ሰዓት መሀል ላይ ግን በቃ ገንዘቡ ይጨመርለትና እዛ ድረስ ያደርሰናል። አንጨምርም ቆይተናል። ልክ ወረድና ፊት ለፊታችን ምን አገኘን? ሱቅ፣ ትንሽዬ ሱቅ አገኘን። ከኋላችን ማን አለ? ረዳቱ አለ። ልክ በምን እንዲሰማናልና ስልኩ አይሰራም፣ ግን ስንጠይቃት የፖሊስ መኪና የፖሊስ ስልክ ስጭን ስንላት እሺ ብላን እሷ ምንም አላሳፈረችም። ልትሰጠን ስትል እሷን ተውናትና በባዶ እጃችን የሆነ ቀፎ ይዘን ነበር። ፖሊሶች ናቸው? አዎ። የት ናቸው? እዚሁ አካባቢ ምናምን። ስለዛ የዛን ሰዓት እኛ ስልክ አልያዝንም፣ ስልክ እንትን ነው ቀልድ ነው ወይ ደግሞ ማስፈራሪያ ነው ብለን ከዛ ወዲያው ሰማና ሮጦ ሹፌሩን ጠራልን። ና ና ና እንግባ ብሎ ይዞን ገብቶ በሰላም የደረስንበት እሱ ትልቁ ገጠመኛችንና ደስ የሚል ውጤታማ ያደረገን ገንዘባችንም ሳናወጣ አንዱ ትልቁ እሱ ነው።
እንግዲህ መጀመሪያ ያቀረብነው ወረብ ውእቱ ሚካኤል የሚል ሰኔ ሚካኤል አስታውሳለሁ እና ውእቱ ሚካኤል የሚል ነው። ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር ይሳለነ ረዳኤ ይኩነነ ይሳለነ አመ ምንዳቤ ይሳለነ ረዳኤ ይኩነነ ይሳለነ አመ ምንዳቤ። እንግዲህ ቀረ የምለው ነገር የለም። በእርግጥ ግን በጣም ደስ ብሎኛል እንደዚህ ሆኖ በማየቱ ሰንበት ትምህርት ቤቷ ከነበረበት ሁኔታ አሁን ያለው ሁኔታ ሳስበው በጣም በጣም የማይታመን ለውጥ ያለው እና እግዚአብሔር አምላክ እንግዲህ በዚህ አንድነታችንን ከዚህ በላይ ያጽናለን። ከዚህ በላይ ደግሞ አባላትን ሰብስበን በቤቱ ሕጉን እየተማሩ ቃሉን እየተማሩ የሚያገለግሉበትን እና ለመንግስቱ ወራሽ እንድንሆን እንግዲህ አብረን ዋናው ዓላማችን እሱ ነው፣ የመጨረሻ ግባችን እና ለዛ እንግዲህ የበለጠ ትኩረት ሰጥተን እንድንሰራ ነው የሚገባው።
እንዲህ እንዲህ እያልን በብዙ ውለታዋ የምናውቃት እናት ሰንበት ትምህርት ቤትን ጥቂት ቃላት ለመግለጽ ቢቸግረንም ስብሐተ ነግህ ሰንበት ትምህርት ቤት የተለያዩ ፈተናዎችን ከታላቁ ሊቀ መላእክት ቅዱስ ሚካኤል ረድኤት ጋራ አልፋ ከዚያም በተለየ ብዙ ስኬቶችና ድሎችን አስመዝግባለች። በበረከትና በረድኤት ከቦ ያቆይልን፣ መንገዷን ያቅናልን እንላለን። ወስብሐት ለእግዚአብሔር።